አድምጡ ልናገር ጥቂት ማመልከቻ ስለ ረመዷኑ የመሰናበቻ። ጌታችን ይመስገን ደረስን ለዒዱ፣ ነገር ግን አዝነናል ጦሙ በመሄዱ። በጦም ያምር ነበር የሁሉም መደዱ፣ ተወልውሎ ገብቶ ሁሉም በመንገዱ። ማማሩ እስልምናው ኢማን ሴቱ ወንዱ ረመዷን ያንተኮ
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የቤኒሻንጉል ጉሙዝ ክልል የቴሌቪዥን ፕሮግራም ነው። የጾም ፍቺ ላይ ነው የምንገኘው፣ የረመዳን ጾም ማለት ነው። ይህን በማስመልከትም እንግዳ ይዘን ቀርበናል። በመጀመሪያ እንኳን ደህና መጡ። ስምዎትንና ኃላፊነቱን ከየት እንደመጡ ቢያስተዋወቁልን።
ቢስሚላህ አልሐምዱሊላህ። ስሜ ሼክ ሲራጅ መሐመድ ይባላል። የምኖረው አሁን ለጊዜው አምባራት ነው። እነዚህ አኑር መስጊድ የሚባል አለ። የዛ የጁሙአ ኹጥባ አሰጋጅ ነኝ።
እንኳን አደረሱት።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እንግዲህ ያው ረመዳን ጾም ፍቺ ላይ ያለ ነውና በእነሱ ዙሪያ የተወሰነ ቆይታ እናደርጋለን ብዬ ነው የማስበውና መጀመሪያ ረመዳን ምንድን ነው፣ ወሩ ራሱ ለምን ተመረጠ ከሌሎች ወራት የሚለውን እናንሳ።
ያው ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ረመዳን ብሎ ማለት ያው 12 ወሮች አሉ። ከ12ቱ ትልቁ አላህ ዘንዳ የተወደደ ወር ረመዳን ነው። ረመዳን አላህ ዘንዳ በጣም የተወደደና ክብር የተሰጠበት፣ ሰዎች ግዴታቸውን የሚፈጽሙበት ወር ነው። በዚህ በረመዳን ነው ደግሞ ይሄ ቁርአን መመሪያችን፣ የእስልምና መመሪያ ቁርአን ነው የወረደው በዚህ በረመዳን ወር ውስጥ ነው። ስለዚህ ከሌሎቹ ወር በጣም ክብር የተሰጠው ወር የሆነው በዚህ ነው። እንግዲህ እስልምና ብሎ ማለት አምስት አርካኖች ወይም መስፈርቶች አሉት። ከአምስቱ አንዱ ረመዳንን መጾም ነው። ስለዚህ በረመዳን በዚህ ወር ነው የሚጾመው ማለት ነው። እዚህ ሰውየው የአላህን ግዴታ የሚፈጽምበት ወር ነውና ክብር አለው።
እሺ መልካም። ጾም እንግዲህ ራስን በመግዛት በማድከም ፈጣሪ ጋር የምንገናኝበት ነው በሙስሊሙም በክርስቲያኑም። እና እንዴት ነው አንድ ሙስሊም መጾም ያለበት? ከአመጋገብ ጀምሮ እንዴት ነው መጾም ያለበት ብዬ አስባለሁ። እሱን እስቲ እንዴት ነው ቢገልጹልኝ?
በአጠቃላይ እንትን ምግቦች በሐላል የቀረቡ ምግቦች የሰው የማጭበርበር የተለያየ ነገር ከሌለበት ያንን መጠቀም ይበቃል። ያንን ሰውየው ቢበላ ቢጠጣ አላህ የሰጠው ርዝቅ ነው። በሰዓቱ በማፍጠሪያ ሰዓትና በማሰሪያ ሰዓት ቢጠቀም ይቻላል። ነገር ግን ብዙውን ጊዜ ይቻላል በሚባል መንፈስ ብዙ ጊዜ እንትን ይደረጋል፣ ገንዘብ ይባክናል። በጣም ራስን ወዳጅ ከመሆን የተነሳ አሁን ዛሬ እንደምታዩት ኑሮ ብዙ የሚያስቸግርበት ሰዓት ነው። ራሱ እየተቸጋገረ እሷም ባሏንም እያስቸገረች አላስፈላጊ ወጪ የሚወጣበት ነገር አለ። በአጠቃላይ ሲታይ እነዚህ ረመዳን የዋጅብ የሆነበት ዋናው ዓላማ ሰውነትን ማዳከም ነው። ሰውየው ሰውነቱ ሲደክም ነፍሲቱ ትደክማለች። ነፍሲቱ ስትደክም ደግሞ ለጌታዋ ታዛዥ ትሆናለች። ብዙ ጊዜ focus ማድረጉ ብዙ ደስ አይለውም ሸሪዓው። በሐራም ነው ብሎ ባይደመደምም በሸሪዓው ብዙ ነገር ያው ይሄ ነገር ይበቃል ነው እንጂ ብዙ የሚፈቀድ ነገር አይደለም። ተወሰነ ነገር ራሱን መጉዳት ስላለበት ማለት ነው። ግልጽ ነው አይደለ? ሐላል ነው ይቻላል። ግን ብዙውን ጊዜ ወደ መብሉ ወደ መጠጡ ብቻ focus ማድረጉ ራስን ወደ መውደድ ነገር ይሄዳል። እዚህ ይሄንን ብዙ ሸሪዓው ደስ አይለውም።
እሺ ጥሩ ነው። በረመዳን ወቅት ያው 30 ቀን ነው የሚጾመው። የራስ የራሳቸው ሆነ ትርጉም ያላቸው ቀናት አሉ አይደለ? እስቲ እነሱን ደግሞ የተወሰኑትን ብናነሳ።
እንግዲህ ያው ረመዳን እንደምታውቂው ረመዳን ወሩ በአጠቃላይ ክብር አለው።
ወሩ ክብር አለው። ያው ሁሉም ራህመት ነው፣ ሁሉም መግፊራ ነው፣ ሁሉም ኢትቁ ሚነናር ነው። በረመዳን ሁሉም 30ውም ቀን አላህ የሚምርበት ነው። 30ውም ቀን አላህ ረህመት የሚዋርድበት ነው። 30ውም ቀን ደግሞ ሰው አላህ የሻለ ሰው ከጀሃነም ስሙ የሚሰረዝበት ወር ነው ማለት ነው። ከእንደዚህ ግን አስሮቹ የመጨረሻ ላይ አስሮቹ በጣም ክብር አላቸው። አስሮቹ ማለት ነው። አሽር ለአዋኺር የሚባሉ አሉ። 10 ሀያው ካለቀ በኋላ አስሮቹ ክብር አላቸው። ክብር ያላቸው ምንድነው? አሽር ለአዋኺር ብዙ ጊዜ ለይለተል ቀድር የሚባል የሚጠረጠርበት አሽር ለአዋኺር ነው። 30ውም ቀን ሊሆን ይችላል። አብዛኛው ግን ነብዩ አለይሂ ሰላቱ ወሰላም አስሯን ቀን ተጠባበቋት ብለዋል። ይሄ ለይለቱል ቀድር እዚች አስሯ ቀን መሆኗ በጣም ያስጠረጥራል ማለት ነው። ስለዚህ አስሩ ቀን በጣም ክብር አለው። فكان رسول الله صلى الله عليه وسلم يجتهد في عشر الأواخر ما لا يجتهد في غيره። በሀያዎች ቀን የማይለፉትን በአስሯ ቀን ሲቀረው ብዙ ኢባዳ ያበዙ ነበረ። ወዩቂዙ አህለህ ቤተሰቦቻቸውን ይቀሰቅሱ ነበረ። ወየሽዱ ሚእዘረህ ሽርጣቸውን ያጠብቁ ነበረ። ለምንድነው እዚች አስሯ ቀን ለይለቱል ቀድር የምትባለው በጣም ልትኖር ትችላለች የሚል ነው። እንግዲህ ለይለቱል ቀድር እዚህ ቀን ነው ብሎ መወሰን አይቻልም። በረመዳን ውስጥ ነው። ከረመዳን ደግሞ አስሯ ቀን ውስጥ በጣም ያስጠረጥራል። ከአስሯ ቀን ደግሞ እነዚህ 21፣ 23፣ 25፣ 27፣ 29 የሚባሉት ወራት ቀኖች ላይ ሊሆኑ ይችላሉ የሚል አለ። በዋናነት ግን አንድ ኡበይ ኢብኑ ከዕብ ረዲየላሁ ዐንሁ የሚባል ሶሐባ 27 ቀን ነው ብለው ደምድመዋል። ለይለቱል ቀድር እሷ የተመረጠችበት ለይለቱል ቀድር ሙሉ በሙሉ ቁርአን የወረደበት በ27ኛው ቀን ነው ብሎ አንድ ሶሐባ ደምድሟል። እዚህ ልዩ የሆነች ክብር አላት ማለት ነው።
እሺ መልካም ነው። ብዙውን ጊዜ በተለይ ምናልባትም አሁን በየሀገሩ ይሄ ጎዳና ላይ ኢፍጣር እየተባለ በስፋት እየታየ ነው። ከዚህ ከቤኒሻንጉል የሄደም ይመስለኛል። ብዙ ጊዜ በቤኒሻንጉል ማህበረሰብ ዘንድ በጣም በስፋት የታወቀ ነው። አብሮ መብላት፣ አብሮ ማፍጠር ምናምን እነሱ እና እንዴት ነው አሁን በሌላው ከጾም በኋላ ከረመዳን በኋላስ እንዴት ነው መቀጠል ያለበት? ይሄ ነገር ቢቀጥል እንዲሁ አሁን የተራራቀውን ማህበረሰብ እንዲሁ ይሰበስባል ብዬ ስለማስብ እንዴት መቀጠል አለበት ብለው ያስባሉ? ለምን በጾም ብቻ ሆነ አብሮነቱ የሚለው?
አሁን በጾም ውስጥ በረመዳን የሚሰራው ኸይር ስራ በሌላ ቀን ከሚሰራው እጥፍ የሆነ አላህ ዘንዳ ሰዋብ አለው፣ ሰዋብ አለው። አሁን በረመዳን አንድ በእኛ በሃይማኖታችን ግዴታና ግዴታ ያልሆኑ ስራዎች አሉ። በረመዳን ውስጥ አንድን ግዴታ ከሰራ 70 አይነት ግዴታ እንደሰራ በሱ ላይ ግድ የሆነውን ነገር አለ ዋጅብ የሆነበትን ነገር እንደሰራ ይሆናል። አንድን ሱና ከሰራ ደግሞ ሱናን ከሰራ ግዴታን እንደሰራ ያህል ግዴታ ያልሆኑ አሉ። ግዴታ ያልሆኑ ነገሮች ሱና የሆኑትን ነገሮች የሰራ እንደሆነ ልክ አንድ ግዴታን እንደሰራ በሱ ላይ ግድ የሆነው እንደሰራ ይቆጠርለታል። አንድ ግድ በሱ ላይ ግዴታ አንድ መስራት ትልቅ ነው፣ ቁጥሩ አይታወቅም። እና ነቢያችን መን ፈጠረ ሷኢመን አንድን ጾመኛ ያስፈጠረ ሰው እኩል ሰዋብ ይሰጠዋል ይላሉ። ሰውየው ጾሞ የሚያገኘውን ምንዳ የሰውየውም ሳይቀነስ ይሄም ያገኛል ይላሉ። በአጠቃላይ ረመዳን ምንድነው? ረመዳን በወሩ ውስጥ ጥሩ ስራ መለማመጃ ወር ነው። Training የምናደርግበት ነው። በረመዳን ብቻ መቋረጥ የለበትም። ረመዳን የተለማመድናትን ጥሩ ስራ በአመቱ ሁሉ እንድንሰራው ነው የሚፈቀደው ማለት ነው። ምክንያቱም ረመዳንም የምንገዛው አላህ ነው። ከረመዳን በኋላም ያው በአላህ ነው። ያ ጌታ አሁንም አለ። ስለዚህ ኸይሩ ጣዓሚ ማ ከሱረት ቢሂ ልየዱ ነው። ረመዳንም ቢሆን ረመዳንም ባይሆን እንግዳ ጋር መብላት ከምግብ ሁሉ የሚበልጠው እጅ የበዛበት ነው ይላሉ። ስለዚህ አንድ ሰው አስጠግቶ ሚስኪን ጠርቶ መብላት በረመዳን ብቻ ሳይሆን በሌላውም ጊዜ በጣም አላህ የሚወደው መልካም ስራ ነው።
ሌላው ምንድነው? እስልምናና ሰላምን እስቲ ስለሱ ትንሽ እንበልና።
እስላም ብሎ ማለት ትርጉሙ ታዛዥ ማለት ነው። ታዛዥ ብሎ ማለት በአላህና በነቢያችን ዓለይሂ ሰላቱ ወሰላም መንገድ ላይ የሚታዘዝ ሰላም የሆነ እምነት ነው። ለዚህ ነው ነቢያችን ላ ዩእሚኑ አሐዱኩም ሐታ የአመነ ጃረሁ በዋኢቀህ ይላሉ። ሰውየው እስልምናው አይሟላም ጎረቤቱ ሸሩን እስካላመነው ድረስ። አይ ይሄ ሰው እጁ አደብ አለው፣ ምላሱ አደብ አለው፣ ሰው አይገልም፣ ሰው አይሳደብም፣ ሰው አይዘርፍም ብሎ ጎረቤቱ ካላመነው እስልምና የተሟላ አይደለም ይላሉ። እስልምና ብሎ ማለት ሰላም እምነት ነው። እስልምና ብሎ ማለት ሰላምን በዓለም ላይ ያረጋገጥ ነው ማለት ይቻላል። ስለዚህ እስላም ብሎ ማለት ሙሉ ሰላም ማለት ነው። ሰውየው በአላህ ትእዛዝ ላይ ታዘዘ፣ በነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ላይ ከሄደ አይኑም አደብ አለው፣ እጁም አደብ አለው፣ እግሩም አደብ አለው። በትእዛዝ ውስጥ ነው የሚንቀሳቀሰው ማለት ነው። ታዛዥ የሆነ ሰው ደግሞ የፈለገውን አይሰራም፣ ሰው አይሳደብም፣ ሰው አይገልም፣ ሰው አያማም። አይደለም ሰው ማማት፣ ሰው መግደል፣ ገንዘቡን መዝረፍ አይደለም ሰውን በመጥፎ አይን ማየት ራሱ ክልክል ነው። ከፋ ቢልመርኢ ኢስመን አን የሕቂረ አኻሁ ልሙስሊም፣ ሰው አንድን ሰው በትንሽ አይን ማየት ብቻ ወንጀል ሌላ ባይሰራ ይሄ ይበቃዋል ብለዋል ነብያችን። አይደለም በመጥፎ አይን ማየት አይደለም በልብሽ መጠርጠር ራሱ ይሄ ሰው መጥፎ ሊሆን ይችላል ብለሽ መጠርጠር ራሱ ክልክል ነው። አላህ ነው اجتنبوا كثيرا من الظن إن بعض الظن إثم ነው። ብዙ ጥርጣሬን አቁሙ ትንሿ ሐራም ናትና ይላልና እስልምና ማለት ሰላም ማለት ነው ማለት ነው።
መልካም ነው። ከዚህ ጋር በተያያዘ አሁን እንግዲህ ሀገራችን አሁን ጥሩ ሁኔታ ላይ አይደለችም እና ምናልባትም ለዚህ ነገር ደግሞ የተሸረሸሩ ጥሩ የሆኑ እሴቶች ነበሩን፣ ስለዚህ ተሸርሽረዋል ብለን ነው የማስበው እኔ ለራሴ እና እንዴት ነው እነዚህ የተሸረሸሩ የጠፉ እሴቶችን እንዴት ነው መመለስ የሚቻለው? እስልምናውም በእስልምናው ክርስቲያኑም በክርስትናው እምነት ምንድነው ማድረግ ያለበት ብለው ያስባሉ እርስዎ?
በመጀመሪያ እስልምናና ክርስትና ብዙ አመት ተቻችሎ ብዙ አመት ተፋቅሮ በመሐባ የኖረ ነው። ይህንን መቻቻል እስልምናና ክርስትና አሁንም አልተጣላም፣ እስከ ዛሬም አልተጣላም፣ ወደፊትም አይጣላም። ጽንፈኛ ሙስሊሞች እና ጽንፈኛ ክርስቲያኖች ናቸው የሚጣሉት። ወይም ጽንፈኛ የሆነ ክርስቲያን ሙስሊም ላይ ይተነኩሳል፣ ወይ ጽንፈኛ የሆነ ሙስሊም ክርስቲያን ላይ ይተነኩሳል። እስልምናና ክርስትና ግን ተጣልተዋል። የሚተነኩሱት ወይ የራሳቸውን የፖለቲካ አካሄድ ለመሄድ ይችላል ሊሆን ይችላል፣ የሚያተርፉን ነገር ሊኖር ይችላል። ስለዚህ ይሄን ነገር በጥንቃቄ ማየት መቻል አለብን። አንድ ሀገር ነው ያለን እህቴ። እኛ እኮ ኢትዮጵያ ተፈረሰች፣ ሶማሊያ አታስጠጋንም፣ እዚህ ጎረቤት ሱዳን አታስጠጋንም። እቺን አገር በደቂቃም ሆነ በሰኮንድ የሚያፈርሳን ነገር ቢኖር በሃይማኖት መጋጨት ነው። ማንም ሰው በዚህ በሃይማኖት ጠብ ፈጥሮ የሚያተርፍ የለም አገርን ከማፍረስ በስተቀር ከማውደም በስተቀር። አሁን አንድ ጥያቄ ልጠይቅሽ። አንቺ እዚህ እንበል አንቺ ክርስቲያን ነሽና ሙስሊሙን እዚህ የሆነ ጥቃት አድረሽ አሶሳ ላይ የሆነ ሙስሊም ጥቃት ደረሰበት ይባላል። ነቀምት አካባቢ ያለው ሙስሊም ጥቃት ሊያደርስ ነው። ሁለተኛ ደግሞ ነቀምት ላይ እስላም ጥቃት ክርስቲያን ጥቃት ደረሰበት ብሎ አዲስ አበባ ላይ ሊደርስ ነው። ምንድን ነው የሚተርፈው? ከዛ መተላለቅ አገርን ማፍረስ እንጂ አንድ የሚመጣ ውጤት ነገር የለም። ስለዚህ ይሄን እሴት ለመጠበቅ የሃይማኖት መሪዎች ከጥላቻ ሌሎችን እምነቶች በክፉ ነገር በክፉ እንዲያዩት አለማድረግ፣ ሰበካቸውን ማስተካከል መቻል አለባቸው። ሁሉም በሰላም ምን እንዳለበት፣ በሰላም ውሎ በሰላም ማደር እንዳለበት የሃይማኖት መሪዎች ይሄን ነገር አጠንክረው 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 መስራት አለባቸው። እቺ አገር ተፈረሰች የትም መሄጃ የለም። መጀመሪያ እኮ መቀመጫ ነው። መስጊድም ለመስራት እኮ አገር መኖር አለበት። ቤተክርስቲያን ለመስራት አገር መኖር አለበት። እኛ እኮ ለሐጅ ስንሄድ የሃይማኖት ግዴታ ሆኖብን እዛ ታልተሄደ ስላልተሰራ እንጂ እዛ ስንሄድ እኮ ባዳ ሆነን ነው የምንሄደው። እኛን ከሐጅ ፕሮግራም ውጭ አያኖሩንም እኮ፣ አያስቀምጡንም። ሙስሊም ናቸው ብሎ አያኖሩንም፣ አይፈቅዱልንም፣ ኢትዮጵያዎች ስለሆን ማለት ነው። ስለዚህ ይህችን ሀገር ካልጠበቅን የት ነው የምንሄደው? ክርስቲያኑ የት ይሄዳል? ሙስሊሙ የት ነው የሚሄደው? ስለዚህ ተቻችለን ተዋደን በመሀባ የመኖር ግዴታ አለብን። እና ይሄ ነው የምለው። በአጠቃላይ ማንኛውም እምነት ግደሉ አይልም። ምናልባት ከኦርቶዶክስ ጥንፈኛዎች ካሉ የሚገሉ ከሆነ ኦርቶዶክስ እምነቱ አያዛቸውም። ስለዚህ እነዚህ ሰዎች ኦርቶዶክስን አይወክሉም። ከሙስሊምም ጽንፈኛ ካለ የሚገል ካለ እኒህ ሰዎች ሙስሊምን አይወክሉም። ማንኛውም እምነት እንኳን ሰው መግደል ሰውን በክፉ አትመልከት ነው የሚለው። ወደ መግደል ወደ ተለያየ ነገር በእምነት ስም የሚያደርጉ ሰዎች የራሳቸውን ፍላጎት ለማሳካት በሃይማኖት ውስጥ በሱ ሰውን አጣልተው አባልተው የራሳቸውን ፍላጎት ብርም ሊሆን ይችላል፣ ስልጣንም ሊሆን ይችላል፣ የተለያየ ተልእኮም ሊሆን ይችላልና እኛ ኢትዮጵያውያን መንቃት መቻል አለብን። አንድ የሚሰማ ነገር አለ እህቴ፣ በጎንደርም የተለያየ ነገር ተሰምቷል። አንድ ነገር ሊከሰት ይችላል። ከተከሰተ እኔ ሶስትን ሰዎች አሁን በዛ አጋጣሚ መለመን እፈልጋለሁ። አንደኛ መንግስትን መለመን እፈልጋለሁ። ህዝበ ክርስቲያኑን መለመን እፈልገው ነገር አለኝ። አሁን ማስተላለፍም ልመናም ማለት ነው። ህዝበ ሙስሊሙንም ማስተላለፈውም ነገር አለኝ፣ እምለምነው ነገር አለኝ። አንደኛ መንግስትን የምለምነው ነገር ምንድነው? እነዚህ ህገወጥ ስራ የሰሩ ሰዎች ከማንም ቡድን ይሁኑ፣ ከሙስሊምም ሊሆኑ ይችላሉ፣ ከክርስትናም ሊሆኑ ይችላሉ። ህገወጥ ስራ የሰሩትን ቶሎ ተቆጣጥሮ ህጋዊ የሆነ እርምጃ መንግስት ይሄን እንዲያደርግ፣ ምክንያቱም የህዝብ ህልውና በመንግስት እጅ ነውና ማለት ነው። በፍጥነት ማለት ነው። ይሄንን መንግስትን እንላለን። ምክንያቱም መንግስት ይሄንን እርምጃ ካላደረገ ህዝብ ይጠረጥረዋል፣ በመጥፎ እንዳያስበው ለራሱም ሲል ይሄንን ነገር እንትን ማለት አለበት። በሁለተኛ ደረጃ ሙስሊሞች አንድ ሙስሊም ወይንም ሁለት ሶስት ሊገደል ይችላል። መጠየቅ ያለብን አግባባዊ በሆነ ነገር ነው እንጂ አንድ ሙስሊም ተገደለ ብለን እኛ ሙስሊም መግደል የለብንም። አገሪቱን የሚመራት አካል አለ። ለሚመራት አካል ይሄው ሙቷል ላይ እርምጃ ውሰዱልን፣ ፍትሃዊ እርምጃ እንፈልጋለን ብሎ በደሉን አግባባዊ በሆነ ነገር መጠየቅ መቻል አለበት እንጂ በዚሁ የተነሳ ሆሆ ብሎ ወደ በለጠ አገሪቱን ወደ ማፍረስ እንዳይሄድ ሙስሊሙን በአላህ ስም እጠይቀዋለሁ። ምክንያቱም እነዚህ የፈለጉ ሰዎች አሉ። አሁን ክርስቲያን ሙስሊሞችን ሲገሉ ሙስሊሙ ደግሞ ተገደልን ብሎ እንዲነሳ ከዛ በኋላ የበለጠ አገሪቱ እንድትተራመስ የፈለጉ ሰዎች አሉ። ይሄን ነገር ሲጀምሩት ማለት ነው። እኛ ሙስሊሞች አሁን በዚህ ነገር ስንነሳ የነዛን ሰዎች ፍላጎት ማሳካት ነው የያዝነው ማለት ነው። ስለዚህ የነዛን ሰዎች ፍላጎት እንዳይሳካ እኛ በጥንቃቄ ፍትሃዊ የሆነ ጥያቄ መጠየቅ መቻል አለብን። ህዝበ ክርስቲያኑ የምጠይቀው ከህዝበ ክርስቲያኑ እኒህን ሰው የገደሉትን አሁን በኦርቶዶክስ ስም ሊሆን ይችላል የተገደለው። ስለዚህ ህዝበ ክርስቲያኑ ይህን መቃወም መቻል አለበት። ይህን ያደረጉት ሰዎች ክርስቲያንን የሚወክሉ አይደሉም ብለው ግልጽ የሆነ ተቃውሞ ማሳየት አለባቸው። ከሃይማኖት መሪዎች ከቄሶችም ከተለያየም ማለት ነው። ይህንን አድርገን ሀገራችንን ታልጠበቅን በጣም አካሄዱ በጣም የከፋ ሁኔታ ነው ያለውና በጣም ስርዓት ልናደርግ ይገባል ብዬ አስተላልፋለሁ።
በሩ ተቆለፈ፣ የአባ ሙራ ጭፍራ ሁሉም አኮረፈ። የኔ ቤት ማለት ቶሎ ባለፈ ሳዲያቶቹም አሉ።
ተመልካቾቻችን እንግዲህ ሼህ ሲራጅ መሀመድ ጋር ያደረግነው ረመዳን ጾም በማስመልከት ያደረግነው ቆይታ ይህን ይመስል ነበረ። ከኛው ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እስካሁኗ ሰዓት ድረስ ፕሮግራሙን ወደ እናንተ በማድረስ በኩል በካሜራው ደበላ ሞርኪና ሻምበል ዱፌራ፣ እንግዲህ ፕሮግራሙን በመምራት እኔ ደስታ አበበ ነበርኩኝ። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ። መልካም በዓል።
ወንጀል የሚያበሰው ረመዷን ደጉ ወር ወንጀል የሚያበሰው፣ የወንጀልን ጉቶ ተስሮ የሚያፈልሰው፣ ሴት ወንዱን በኢማን በተቅዋ በማዕሪፋ አሰሰው፣ ኸልቁን በነሻጣ ልቡን ቀሰቀሰው።